መላእክት ያድናሉ። ክርክሩን ፍታው። ያድናሉ፣ አያድኑም፣ ያሻግራሉ፣ አያሻግሩም። ተጠቀም በአገልግሎታቸው። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም።
የሰማይ የምድርን ጌታ በዝቶልናል እጅግ ስጦታ፣ በጎነትህ ቸርነትህ ረድቶናል ክቡር ስምህ።
ወለላይ ማርያም ገመናዬ ማርያም ላወድስሽ።
ዛሬ እኛ የምንኖርባት አንዲት ኦርቶዶክሳዊት ተዋህዶ ሃይማኖት ናት።
ሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ብኑ አብደል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ብኑ አብደል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስ አይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ኤስ አይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረህመቱላህ።
ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ጭብጨባ እስኪ። ናና አማኑኤል ና መድኃኒቴ፣ መድኃኒቴ ልበል።
ሰላም ሰላም ኦርቶዶክሳውያን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩ ዛሬም በአዳዲስና ወቅታዊ ፕሮግራሞች ተመልሻለሁ። ፕሮግራሙን እስከ መጨረሻው ድረስ ተከታትላችሁ ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንቀጥል።
ስወጋኝ በራ በፍቅር አወጣኸኝ ከዚያ ከመከራ አማኑኤል እልል እልል ጽድቅህን አልብሰኝ ይቅር መራቆቴ። እጃችሁ እስኪ። ና መድኃኒቴ፣ አንተ ከኔ ጋር ነህ፣ አዎ ከኔ ጋራ ድል አድርገህልኛል የጭንቅ ተራራ። በጉባኤ መሃል አፌ አንተን አወጀ በከበረ ደምህ ነፍሴን ስለዋጀ።
ኦርቶዶክስ አላሸክላለችን
ቪዲዮን share በማድረግ መጀመር እስከ መጨረሻው መመልከት ቤተሰባዊ ግዴታ ነው። ወደ ቪዲዮ እንሂድ።
ኦርቶዶክስ አላሸክላለችን። ኦርቶዶክስ ጋር እየነገርኩ ነው። እየጠነከርክ በእምነት እየጎበስክ ስትሄድ ጾም በጾም ታረግና ከዛ ቆሎ ትበላለህ። ገዳም ገብተህ ቆሎ መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። እዚህ ነፍሴ በአንድ ወር ውስጥ ይሸቅልልሃል 500,000።
ምናልባት ስለዚህ ግለሰብ እያወራው ከመሰላችሁ ወይም ላወራ ከመሰላችሁ ተሳስታችኋል። ይህ ሰው የተናገረው ነገር ከክርስትና ምንፍቅናን የመረጡ የብዙሃኑ ሀሳብ ስለሆነ ነው። ስለእነዚህ አይነት ሰዎች መጽሐፍ ቅዱሳችን ምን ብሏቸዋል? ፊልጵስዩስ 3:19 ላይ መጨረሻቸው ጥፋት ነው ይላል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላቸዋል።
ሁለተኛው ሐዋርያዊ ክህነት ሲኖራት ነው። ሶስተኛው ሐዋርያዊ ስርዓተ አምልኮ ሲኖራት ነው። ምስኪኖች ነን ለእንጀራ ከሆነ የተከተልነው። ምስኪኖች ነን ለስጋዊ ድሎት፣ ለምድራዊ ምቾት፣ ለጊዜያዊ ስልጣን ብቻ የተከተልን ካለን ምስኪኖች ነን። የተጠራነው ለዘላለም ሕይወት ነው። መጽሐፍ ቅዱስ አንድ ሃይማኖት እያለ መጽሐፍ ቅዱስ ላይ የተጻፈውን ትታችሁ ሃይማኖት አያድንም የሚሏችሁን የምትሰሙ ከሆነ ስንፍናው ከናንተ ነው ወገኖቼ። መጽሐፍ ተጽፎልናል። ይቺ ሃይማኖት ዛሬ እኛ የምንኖርባት አንዲት ኦርቶዶክሳዊት ተዋህዶ ሃይማኖት ናት። በዚች ሃይማኖት እንዴት እንኑር የሚለው ማወቅ ያስፈልጋል። ሐዋርያት በመልእክቶቻቸው የጻፉትን፣ በወንጌል የጻፉትን፣ ደግሞ ሰማዕታት በደም የሰበኩትን፣ ሊቃውንቱ ደግሞ በቃል እያብራሩ በመንፈስ ቅዱስ ተመርተው የተረጎሙትን፣ ይሄንን በቀጥታ ከክርስቶስ ጀምሮ የመጣውን ትምህርት የምትቀበል፣ ይህንንም ደግሞ በሚገባ የምታስተምር ቤተ ክርስቲያን ናት የእኛ ቤተ ክርስቲያን። ቅዳሴውን ተመልከቱ፣ አገልግሎቱን ተመልከቱ። ዝላይ የለውም፣ አላስፈላጊ ነገር የለውም። እዚህ ጋር የሚንደፋደፍ አረፋ የሚደፍቅ ሰው የለም። እዚህ ጋር ከግድግዳ የሚላተም ሰው የለም። እዚህ ጋር እንደፈለገ በመካከል ተነስቶ የሚጮህ ሰው የለም። ስርዓት አለው። የዚች አንዲት ቤተ ክርስቲያን በዚህ አንድ ሃይማኖት ጸንተን መቆም የምንችለው በመጀመሪያ በትምህርት ነው።
ኢርሻድ የሚባሉ አሉ፣ እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላህ።
እንደሰማችሁት ሼኩ ሲናገሩ የሙሐመድ ኢብን አብደል ዋሃብ ተከታዮች እጅግ ገዳይና ጨካኝ እንደሆኑ፣ የትኛውም የዓለማችን ላይ የሚገኙ ሽብርተኞች የሚፈለፈሉት ከዚህ የጨፍጫፊው ክንፍ እንደሆነ ተናግረዋል። እኛ ደጋግመን ተናግረን ነበረ። እውነትና ንጋት እያደር ይበራል እንደሚባለው እውነት በደንብ ትገለጣለች።
መላእክት ያድናሉ። ክርክሩን ፍታው።
ሰሞኑን እዚህ ከላይ የምትመለከቱትን የውይይት መርሃ ግብር ብዙዎቻችሁ በተለያዩ የማህበራዊ ሚዲያዎች ላይ ተከታትላችሁት እንደነበረ አስታውሳለሁኝ። አንዴ እንከታተለው።
በትንቢተ ዳንኤል በ12ኛው ምዕራፍ ቁጥር 1 ላይ እንዲህ ይላል፣ ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል። በዚያን ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል።
መላእክት ያድናሉ። ክርክሩን ፍታው። ያድናሉ፣ አያድኑም? ያሻግራሉ፣ አያሻግሩም? ተጠቀም በአገልግሎታቸው። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም።
ምልጃ ማለት ለሰዎች ችግር፣ ሐዘን፣ መከራ፣ ስደት መፍትሄ ማሰጠት ነው። ለመና አልለመነም?
ለመነ።
ምልጃ ማለት ምን ማለት ነው?
በእግዚአብሔር ፊት ተቀባይነት ያለው ጸሎት ማሰጠት ብለሃል።
ልመና ይሆናል አይሆንም?
ነው እንጂ ልመና ነው።
በጣም ጥሩ። ስለዚህ ልመናን አቀረበ። ጨረስን እኮ እዚህ ላይ።
መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ። ተባረኩ። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በነገረ መላእክት ጉዳይ ላይ ያለ የማዳን ስራ ከክርስቶስ የማዳን ስራ ጋር አላወዳደርንም።
ወለላይ ማርያም ገመናዬ ማርያም ላወድስሽ እኔ ልጅሽ ያለ ድካም ወለላይ ማርያም።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። በሌላ ፕሮግራም ተመልሰን እስከምንገናኝ ቸር ቆዩ። መልካም ቀን።